አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ።
የ2010 ልዩ የገና የበዓል ፕሮግራማችን ወደ እናንተ እየደረሰ ነው። አምባሰልና ኢቢሲ በጋራ ይህን ፕሮግራም ወደ እናንተ እያቀረቡት ይገኛሉ። አሁን ፕሮግራሙን እየመራው የምገኘው በዚህ በበላሌ ደምጣ ልዩ የጉራጌ ክትፎ ቤት ነው። ፕሮግራሞቻችን ግን እዚህም የተቀረጹ በውጭም የተቀረጹ ወደ እናንተ እየደረሱ ይገኛሉ። በላሌ ደምጣ እዚህ ፕሮግራሙ እንዲቀረጽ ፍቃድ በመስጠት ተባብሮናል። በጣም እናመሰግናለን። ሌላው ግን ሞሃ የለስላሳ መጠጦች ኢንዱስትሪ ፕሮግራሙን ስፖንሰር በማድረግ ወደ እናንተ እያደረሰላችሁ ይገኛል። በነገራችን ላይ ሞሃ ሁልጊዜም በኢትዮ ታለንት ሾው መደበኛም ልዩ የበዓል ፕሮግራሞችን በአጋርነት ስፖንሰር በማድረግ አብሮን የሚዘልቅና የዘለቀ ነው። በጣም እናመሰግናለን። በሞሃ ምርቶች ቤታችሁን አድምቃችሁ በበዓል እንግዲህ ከሞሃ ምርቶች ጋር በደመቀ ሁኔታ እንድታሳልፉ እንመኛለን። ፕሮግራማችን ይቀጥላል። ልዩ የኢትዮ ታለንት ሾው የገና በዓልን ከዚህ ከበላሌ ደምጣ ሆነን ወደ እናንተ እያደረስን እንገኛለን። መልካም ቆይታ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ ስምህንና እንኳን አደረሳችሁ መልእክት አስተላልፈህ እስኪ ስለ ሸክላዎቹ ታወራኛለህ።
እሺ፣ ስሜ ሀምዱ መሐመድ እባላለሁ። እንኳን የገና በዓል አደረሳችሁ እላለሁ።
አምዱ፣ እንግዲህ በዚህ ስራ ላይ ብዙ ሰዎችን የምናየው ሴቶች ሲሰሩ ነው እና አንተ እንዴት እዚህ ስራ ውስጥ ገባህ? እንዴት ጀመርከው? እስኪ ትንሽ ማብራሪያ ስጠን።
ያው እንግዲህ እኔ ከመጀመሪያም ጀምሮ በዚህ ስራ ነው የተሳተፍኩት። ያው ይሄው ስራ ነው የምሰራው። እንግዲህ እኔ በዚህ ስራ ነው እንትን የምለው። ይሄ የቡና ጠጡ ነው። ይሄ ጀበና የቡና ጠጡ ይባላል።
የቡና ጠጡ ሰዎች በብዛት እንደዚህ ሲመቱ ታያለሁ። ምን ለማወቅ ነው እንደዚህ የምትመታው ነገር?
ያው ሰባራ ተሰባሪ ነገር
በሰበራዋን
አዎ፣ ንጹህና ሰባራ ለመለየት ነው እንደዚህ መጥተው የሚያሳዩት። ለዛ ነው
ሰባራና ንጹህ መሆኗን እንደዚህ በዚህ አድርገን መለየት እንችላለን ማለት ነው።
ለመለየት በዚህ መጥተው ያሳያል። አዎ።
ሰባራው ምን አይነት ድምጽ ነው የሚሰጠው?
ሰባራው እንትን ድምፅ አይሰጥም። እንደዚህ ጮክ የሚል ድምፅ አይኖረውም። ሰባራ ካለው ይተነፍሳል።
ይተነፍሳል። ስለዚህ አይጮህም ማለት ነው።
አዎ፣ በሚመታ ሰዓት ይተነፍሳል።
ድምጽ የለውም።
አዎ፣ ድምፅ የለውም። ሰባራ ካልሆነ ደግሞ ድምፅ አለው።
ድምጽ አለው። እሺ፣ ከምን አይነት አፈር ነው የሚሰራው? ሸክላዎች እነዚህ ሁሉ የምናያቸው ሸክላዎች ከየትኛው አፈር አይነት ነው የሚሰራው?
አዎ፣ እነዚህ አዎ፣ ይሄኛው ታቦር ሴራሚክ ነው።
ከቀይ ነው? ከምን?
ይችኛዋ በቀይ አፈር ነው የምትሰራው።
እቺ በቀይ አፈር፣ እነዚህስ?
አዎ፣ እሷም በቀይ አፈር ናት። ጣባ ክትፎ ጣባ ነው። እሷ ክትፎ ጣባ ናት።
አሁን በብዛት በዓል ነው እና ለበዓል ሰው ምን አይነት እቃዎችን ነው የሚወስዱላችሁ? ከየትኛው የሸክላ አይነት ነው? ከክትፎ ማስቀመጫው ነው? ከጀበና ነው? ከየትኛው ነው?
ያው የሆቴል የሚፈልጉ አሉ፣ የቤት የሚሆን የሚፈልጉ አሉ። የሁሉ ፍላጎት የተለያየ ነው። ያው የሆቴል የሚፈልጉት እንደዚህ አይነት ክትፎ ጣባ ይባላል። እንደዚህ አይነቱ ነው የሆቴል የሚፈልጉት።
ለሆቴል የሚፈልጉት።
አዎ፣ የቤት የሚፈለገው ደግሞ ከፍ ያለ ጣባ እንደዚህ አይነቱ የቤተሰብ
ይሄ የቤተሰብ ነው። ለቤት የሚወስዱት አንድ ላይ የሚቀርብ ማለት ነው።
እንዲህ አንድ ላይ የሚቀርብ አዎ የሚቀርብ ከፍ ያለ ይፈልጋሉ።
ከፍ ያለ። አይ ጥሩ። እሺ፣ እንዴት ነው እንስራ አላይም በብዛት አሁን ለበዓል ላይ ጠላ ይጠመቃል እና አሁን እንስራዎችን አላይም፣ በሸክላ ስራ የተሰሩ እንስራዎችን ለምንድን ነው ቀርተው ነው ወይንስ የስራ አቅርቦቱ ነው?
አዎ አዎ
እንዴት ነው? ምንድን ነው?
እነሱ የሚይዙት ለየት ያሉ ናቸው። አሁን እኛ የምንይዘው እነዚህ ሲሆን ያን ስራ የሚይዙት ደግሞ የተለየ ሌላ።
አሀ፣ የእንስራን የሚይዙ ለብቻ ነው።
አዎ አዎ የቢቹት የብቻ ናቸው። አዎ እኛ አዎ የብቻ ነው።
ይሄ እነዚህ ድስቶችን ጀበናዎችን የምትይዙት ደግሞ ለብቻ ነው የምትሰሩት።
እነዚህ አሁን እኛ የምንሰራው እንደዚህ አይነት ይሄ ተጋቢኖ ይባላል።
ይሄ የተጋቢኖ ድስት።
አዎ፣ እቺ ተጋቢኖ ናት። እቺ ተጋቢኖ ማቅረቢያ ናት።
እቺ የተጋቢኖ ድስት ናት።
አዎ ተጋቢኖ ድስት ትባላለች እሷ።
ትልቅ የለም ከዚህ ከፍ የሚል አለ።
አለ አዎ፣ ከፍ የሚልም አለ፣ አነስተኛም የአንድ ሰው የሚቀርብ፣ አዎ፣ ሁለት ሰው የሚቀርብም አለ።
አለ፣ አንድ ሰው የሚቀርብም አለ። ለሆቴሎች የሚሸጥ ደግሞ አለ። ትልቅ ድስት
አዎ፣ ከፍ የሚል ሁለት በአንድ የሚባል አለ፣ ባለ አንድ የሚባል አለ። እንደ ደረጃቸው ነው።
አንድ ጀበና ለመስራት ስንት ቀን ይፈጅባቸዋል? እስቲ ንገረኝ። አንድ ጀበና እንደዚህ ለመስራት ስንት ቀን ይፈጃል?
አዎ፣
ጭቃው አፈሩ ተቦክቶ የሚለው ነገር እንዴት ነው የሚሰራው? እስቲ ትንሽ ማብራሪያ።
ያው በጋ ከሆነ ብዙም ጊዜ አይጨርስባቸውም። ክረምት ከሆነ ግን ያው ፀሐይ ስለሚያስፈልጋቸው ብዙ ቀናት አንድ 15 ቀናት ሊፈጅባቸው ይችላል።
15 ቀን ሊፈጅ ይችላል።
ሊፈጅባቸው ይችላል።
እንዴት ነው የሸክላ ስራ ገበያው እንዴት ነው?
ያው የሚሰበረው ይበዛል።
የበዓልን ምክንያት በማድረግ እስኪ ንገረን።
ያው የሚሰበረው ይመስላል የሚሰበረው ይበዛል።
ገበያውስ ጨምሯል?
በሚሸጠው ገባው ያው እንደ ሁኔታው ነው።
እንዴት ነው? ብዙ ሰው እየመጣ ነው?